በኢትዮጵያም ሁሉም ወገኖች አስቸኳይ የተኩስ አቁም ስምምነት በማድረግ ለድርድር ዝግጁ እንዲሆኑ ጥሪ እየቀረበ ይገኛል። ባህር ዳር ዩኒቨርሲቲ ለብፁዕ አቡነ ኤርሚያስና ለኮማንደር አትሌት ደራርቱ የክብር ዶክትሬት ሰጠ። የመንግሥት ኮሚኒኬሽን አገልግሎት በወቅታዊ ጉዳዮች ላይ ያወጣውን መግለጫ ይዘናል። በመጨረሻም ጅብ በአንድ ቤተሰብ ላይ ባደረሰው ድንገተኛ ጥቃት የሁለት ሰዎች ሕይወት አለፈ የሚሉት አበይት ዜናዎቻችን ናቸው። ተሻገር ጣሰው ነኝ። አብራችሁን ቆዩ። በሰሜን ኢትዮጵያ ላለፉት 5 ወራት የነበረው የተኩስ አቁም ስምምነት በጁንታው አሸባሪ ቡድን መፍረሱን ተከትሎም የኢትዮጵያ መንግስትና ትህነግ ዳግም ወደ ጦርነት ውስጥ ገብተዋል። አሸባሪው ትህነግ ቡድን በሰሜን ግንባር በከፈተው ጥቃት ለወራት የነበረውን የሰላምና ድባብ ጥረት ተመልሶ ደፍርሷል። መንግስትም ለሰላማዊ መፍትሄም መቼም የትም ያለምንም ቅድመ ሁኔታ ለድርድር ዝግጁ መሆኑን በመግለጽ የሀገርን ብሔራዊ ጥቅም ለማስጠበቅ ሕገ መንግስታዊ ግዴታውን ለመወጣት ግን አስፈላጊውን እርምጃ እንደሚወስድ አስታውቋል። የአፍሪካ ህብረት በኢትዮጵያ ያለውን የፖለቲካ ችግር በሰላማዊ መንገድ እንዲፈታም በልዩ መልእክተኛ ኦሉሴጉን ኦባሳንጆ አማካኝነት ጥረት ቢያደርግም እስካሁን ውጤታማ አልሆነም። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ፣ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪም፣ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን፣ የቱርክ የውጭ ጉዳይ ሚኒስትርን ጨምሮ ሌሎች አካላት በኢትዮጵያ ዳግም የተቀሰቀሰው ጦርነት እንደሚያሳስባቸው እየገለጹ ይገኛሉ። የእነዚህ ተቋማት አመራሮች በኢትዮጵያ ዳግም የተቀሰቀሰው ጦርነት በአስቸኳይ እንዲቆም አጥብቀው አሳስበዋል። በአፍሪካ ህብረት አደራዳሪነት የተጀመረው የሰላም ድርድር እንዲቀጥልም ጥሪ አቅርበዋል። የቱርክ በውጭ ጉዳይ ሚኒስቴር ባወጣው መግለጫ እንዳስታወቀው በኢትዮጵያ ዘላቂና አስተማማኝ ሰላም እንዲሰፍን ቱርክ አስፈላጊውን ድጋፍ ሁሉ ለማድረግ ዝግጁ መሆኗን ነው ያስታወቀችው። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በበኩላቸው የኢትዮጵያ መንግስትና ህወሓት ዘላቂ ሰላም እውን እንዲሆን የሚያደርጉትን ጥረት በእጥፍ እንዲጨምሩ ግጭቱ እንዲቆም ነው ያሳሰቡት። በአሜሪካም ባለሙሉ ስልጣን አምባሳደር ዶክተር ስለሺ በቀለ በበኩላቸው መንግስት በኢትዮጵያ ዘላቂ ሰላም እንዲሰፍን የሰብአዊ ተኩስ አቁም ስምምነት በማድረግ የሰላም ኮሚቴ አቋቁሞም ያለምንም ቅድመ ሁኔታ ለሰላማዊ ውይይት ዝግጁ ቢሆንም ጥረቱ በህወሓት አፍራሽ ተግባር መሳካት አለመቻሉን ነው የተናገሩት። በፈረንሳይ የኢትዮጵያ አምባሳደር ተፈሪ መለስም በተመሳሳይ የህወሓት አባላትና ደጋፊዎች ለዓለም አቀፉ ማህበረሰብ የሐሰት ትርክት በመንዛት የጦርነት ነጋሪት እየጎሰሙ ናቸው ብለዋል። የዓለም አቀፉ ማህበረሰብ ለኢትዮጵያ ሰላም በአብሮነቱ እንዲቆም በሚል ጥሪ አቅርበዋል። አምባሳደር ተፈሪ መለስ ወትሮውንም አይቶ እንዳላየ ሰምቶ እንዳልሰማ በመምሰል ለሀገራቸው ብሔራዊ ጥቅም የሚሰሩት የምዕራቡ ሀገራት ዓለም አቀፍ የመገናኛ ብዙሃን ሰሞኑን ኢትዮጵያን ስም የማጥፋት ዘመቻ ተጠምደዋል። በአየር ትራንስፖርት ዘርፍ በአፍሪካ ብቻ ሳይሆን በዓለም በሚሰጠው አገልግሎት ጥራት እጅግ ተፈላጊ በሆነው የኢትዮጵያ አየር መንገድ ባልተጣራም ትክክለኛነቱ ባልተረጋገጠ መረጃም ሰሞኑን የጀመሩትን ስም የማጥፋት ዘመቻ አሁን መልኩን ቀይረው ቀጥለውበታል። ኒውዮርክ ታይምስ፣ ሮይተርስ፣ አሶሺየትድ ፕሬስ፣ ዋሽንግቶን ፖስትን ጨምሮ ዓለም አቀፍ የኒው ሊበራል መገናኛ ብዙሃን ትላንት የፌዴራል መንግስት በአሸባሪ ህወሓት ወታደራዊ ማሰልጠኛዎችና ስፍራዎችን ለይቶ እርምጃ መውሰድ መጀመሩን ተከትሎ ያልተረጋገጠ የሐሰት መረጃ እያሰራጩ ይገኛሉ። አሸባሪ ቡድኑም ደጋፊዎቹ እንዲሁም መገናኛ ብዙሃን በአጸደ ሕፃናት ትምህርት ቤት ላይ መንግስት የአየር ድብደባ ፈጽሟል በሚል ያሰራጩትን የሐሰት መረጃ ወይንም ፕሮፓጋንዳ ምንም ሳያላምጡ ከአሸባሪ ቡድኑ ልሳኖች በመውሰድ እያሰራጩ ናቸው። የጋዜጠኝነት መሰረታዊያን አልፋ የሆነውን ትክክለኝነትና እውነተኛ መረጃ ሳያረጋግጡ ለዓለም አቀፉ ማህበረሰብ የተቀነባበረ የሐሰት መረጃ በማሰራጨት መንግስትን ለመወንጀል እየሰሩ ይገኛሉ። ህወሓት በመቀሌ ከተማ ከዓለም የምግብ ፕሮግራም መጋዘን ከግማሽ ሚሊየን በላይ ሊትር ነዳጅ መዝረፉን በተመለከተ ዓለም አቀፍ ተቋማት ያወጡትን መግለጫ ምንም ያልዘገቡ ዓለም አቀፍ የመገናኛ ብዙሃን የአሁኑ ድርጊታቸውን በግልጽ ለአሸባሪ ቡድኑ መወገናቸውን የሚያሳይ ነው በሚል ተቃውሞ ገጥሟቸዋል። የእንግሊዙ የዜና ምንጭ ሮይተርስ ለሰራው የተሳሳተ ዜና ይቅርታ ጠይቋል፣ ማስተካከያም አድርጓል። መቼም ቢሆን በሀገራቸው ሉዓላዊነት የማይደራደሩት ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያን ወዳጆች የዓለም አቀፍ መገናኛ ብዙሃን በሐሰት የሚያሰራጩትን ዘገባዎች ማጋለጣቸውን ቀጥለዋል። ከዓመታት በፊት በቃ ወይም No More በሚል የተጀመረው ሀገርን የመታደግ ዘመቻ አሁን በአዲስ መልክ ተጠናክሮ ቀጥሏል። በኢትዮ አሜሪካ Public Affairs ኮሚቴ ሰሞኑን ባወጣው መግለጫ እንዳስታወቀም አሜሪካ፣ የአውሮፓ ህብረትና ሌሎችም ሀገራት በአሸባሪው ጫና እንዲፈጥሩ ለዘላቂ ሰላም ድጋፍ እንዲያደርጉ ጠይቋል። የኢትዮጵያ መንግስት ለሰላም የዘረጋውን ዕድል ተግባራዊ እንዲሆን ያለውን ተስፋም ገልጧል። ጋዜጠኛና አክቲቪስት ሄርሜላ አረጋዊ ጨምሮም በርካታ ሀገራት ወዳድ የማህበረሰብ አንቂዎች፣ የኢትዮጵያ ወዳጆችም በትዊተር አዲስ የበቃ ንቅናቄ በማካሄድ ሀገርን የመታደግ ዘመቻ ግዴታውን እየተወጡ ይገኛሉ። የአሸባሪውና የዓለም አቀፍ መገናኛ ብዙሃን ኢትዮጵያን በተመለከተ የሚያሰራጩትን የሐሰት ዜና በማጋለጥ ለዓለም አቀፍ ማህበረሰብ ትክክለኛውን መረጃ እየሰጡ ይገኛል። በዚህ ጉዳይ ላይ መንግስት አሁን የሰጠው መግለጫ አለ። የመንግስት ኮሙኒኬሽን አገልግሎት በወቅታዊ ጉዳዮች ላይ ያወጣው መግለጫ አሸባሪ ህወሓት የከፈተውን ወታደራዊ ጥቃት አባብሶ ይቀጥሏል። አሸባሪ ህወሓት የሰላም አማራጮቹን ሁሉ ረግጦ የከፈተው ወታደራዊ ጥቃት አባብሶ መቀጠሉን የመንግስት ኮሙኒኬሽን አገልግሎት አስታወቀ። አገልግሎቱ ባወጣው መግለጫ አሸባሪ ህወሓት የተዘረጋለትን የሰላም አማራጭ ረግጦ ለሶስተኛ ጊዜ በሀገራችን ላይ የከፈተውን ወታደራዊ ጥቃት አጠናክሮ ቀጥሎበታል ብሏል። አሸባሪው ለሰላም የተዘረጋውን መንገድ ትቶ በሙሉ አቅሙ ለጦርነት ሲዘጋጅ መቆየቱ ይታወቃል ነው ያለው። አሁንም በተለያዩ ግንባሮች የከፈተውን ጥቃት አድማሱን በማስፋት ለፍቶ አዳሪ ንጹሐንን ዜጎች ኢላማ እያደረገ መሆኑን አስታውቋል። ጊዜ ያለፈበትን የሰው ማዕበል የጦርነት ስልት በመከተል በሺዎች የሚቆጠሩ አዳጊዎችና ወጣቶችን በገፍ እየማገደ በሰላማዊ ዜጎች ላይ የከፈተውን መጠነ ሰፊ ጥቃት ዛሬም አጠናክሮ ቀጥሏል ነው ያለው በመግለጫውም። ህወሓት ግድያ፣ ማፈናቀል፣ የንብረት ማውደም፣ መሠረተ ልማት የማፈራረስና መሰል የጭካኔ ተግባራትን ለመፈጸም እንደዚህ ከቀደሙ ሁሉ ኃይል አሰባስበው ወደ አማራና አፋር ክልሎች አዋሳኞች እየተንቀሳቀሰ መሆኑን አንስቷል። መንግስት የዘረጋውን የሰላም አማራጭ እንደተጠበቀ ሆኖም ጀግናው የሀገር መከላከያ ሰራዊት የአሸባሪ ቡድን የከፈተውን መጠነ ሰፊ ጥቃት በተሟላ ብቃት በመመከት ላይ እንደሚገኝም ነው ያስታወቀው። ወደ ሌላ ዜና ስናልፍ ደግሞ ባህር ዳር ዩኒቨርሲቲ ለብፁዕ አቡነ ኤርሚያስና ለኮማንደር አትሌት ደራርቱ የክብር ዶክትሬት ሰጥቷል። ባህር ዳር ዩኒቨርሲቲ ለብፁዕ አቡነ ኤርሚያስና ለኮማንደር አትሌት ደራርቱ ቱሉ የክብር ዶክትሬት ሰጠ። ዩኒቨርሲቲው ለብፁዕ አቡነ ኤርሚያስ የክብር ዶክትሬቱን የሰጣቸው በሃይማኖት አባትነታቸው የተማሩትንና ያስተማሩትን በተግባር እየኖሩ ያሉ እንዲሁም ሰውን በሰውነቱ ብቻ የሚያከብሩ ታላቅ አርአያ ሰብ በመሆናቸው ነው ብለዋል። እንዲሁም ኮማንደር አትሌት ደራርቱ ቱሉ በአትሌቲክስ ዘርፍ ከፍተኛ አስተዋጽኦ በማበርከት ለኢትዮጵያ ብሎም ለአፍሪካ ፋና ወጊ አትሌትና ለህብረተሰብ ፍቅርና አንድነት መጎልበት እየተጋች ያለች ኢትዮጵያዊ ተምሳሌት በመሆኗ ዩኒቨርሲቲው የክብር ዶክትሬት ሰጥቷታል። በመጨረሻም ጅብ በአንድ ቤተሰብ ላይ ባደረሰው ድንገተኛ ጥቃት የሁለት ሰዎች ሕይወት አለፈ። በጥቃቱ ሕይወቱ ያለፈው አንደኛው ግለሰብ ለእንግድነት የመጣ ነበረ። በኦሮሚያ ክልል ሰሜን ሸዋ ዞን ደገም ወረዳ ከትላንት በስቲያ ነሐሴ 18 ቀን ጅብ በአንድ ቤተሰብ ላይ ባደረሰው ድንገተኛ ጥቃት የሁለት ሰዎች ሕይወት ማለፉን የሂዳባ አቦቴ ወረዳ ፖሊስ የወንጀል ምርመራ ዲቪዥን ኃላፊ ረዳት ኢንስፔክተር መንግስቱ አለሙ ለብስራት ራዲዮ ተናግረዋል።
ከትላንት በስቲያ ሌሊት 8 ሰዓት ገደማ ባጋጠመው ጥቃት አቶ በቀለ አቤቤ የተሰኙ የ60 ዓመት አዛውንትና ለእንግድነት የመጡ በቤቱ የነበሩ 53 ዓመቱ አቶ መርጊያ ደሬዛ በጅብ ተበልተው ሕይወታቸው ማለፉን የሂዳቡ አቦቴ ወረዳ የጤና ቢሮ ኃላፊ የሆኑት አቶ ተፈሪ ሽፈራው ገልጸዋል። ከዚህም በተጨማሪ በጥቃቱ የሟች የአቶ በቀለ አቤቤ ልጆች በሆኑ ሶስት ሰዎች ላይም ቀላል ጉዳት ማድረሱን አንስተዋል። ከዚህ ቀደም በአካባቢው ያልተለመደ ነው በተባለው ጥቃት አንድ ጅብ በአምስት ሰዎች ላይ ጉዳት ማድረሱን ነው የጤና ቢሮ ኃላፊ ጨምሮ ለብስራት ራዲዮ የገለጹት። ውድ አድማጭ ተመልካቾቻችን፣ ተሻገር ጣሰው ነበርኩኝ። ደስ የሚል ጊዜ እመኝላችኋለሁ። ሰላም